የዘመናት ክፋይ ቀድሞ የተቋቋመ፣ ቀይ መስቀል፣ ቀይ መስቀል፣ ራዕይ በመሰነቅ አሻግሮ እያለመ፣ ቀይ መስቀል፣ ቀይ መስቀል፣ ዘር ሃይማኖት ርዕዮት ሳይለየው ግድግዳ፣ ቀይ መስቀል፣ ቀይ መስቀል፣ የዓለም አቀፍ መርህ ቀድሞ የተረዳ፣ ቀይ መስቀል፣ ቀይ መስቀል፣ ለሰው ልጆች ሁሉ እየሰጠ ክብር፣ ቀይ መስቀል፣ ቀይ መስቀል፣ እያገለገለ መድልኦ ሳይፈጥር የኢትዮጵያ ቀይ መስቀል በበጎነት ይኖራል በሰብአዊነት። የኢትዮጵያ ቀይ መስቀል በበጎነት ይኖራል በሰብአዊነት። በሰው ሰራሽ ችግር፣ በጦርነት፣ በተፈጥሮ አደጋ ሕይወትን
ችግኝ ተከላ መርሃ ግብር በየዓመቱ እንደምናደርገው ዛሬም እንደ ሀገር በሚተከለው ችግኝ መርሃ ግብር ያው የኢትዮጵያ ቀይ መስቀል ማህበርም የራሱን አሻራ ከዚህ በፊትም ሲያኖርም ስለነበረ እሱንም ለማኖር ለማስታወስም ጭምር ያው በጎ ፈቃደኞች በተገኙበት፣ የብሔራዊ ጽሕፈት ቤት ቦርድ አባላት ተወካዮች የተገኙበት፣ እንደውም ብሔራዊ ጽሕፈት ቤት ስራ አመራር ሰራተኞችና የአዲስ አበባ ሁሉም ማስተባበሪያ ሰራተኞች በተገኙበት ያው ችግኝ ተከላ መርሃ ግብር ነው የተካሄደው። በቀጣይነት እንግዲህ ይህን ቦታ እንደ ማህበር የአረንጓዴ አሻራ ውስጥ አሻራችንን ለማኖር በቀጣይ የምንንከባከበው፣ በጎ ፈቃደኞችን መድበን የምናየው፣ በተሻለ መልኩም ደግሞ ተከላ መርሃ ግብሩን የምናካሄድበት ነው የሚሆነው። የዘንድሮ ያው ልዩ የሚያደርገው ሁሉም አካል በነቂስ ወጥቶ የተተከለበት ነውና ቦታውም ደግሞ የተሻለ ቦታ ቀደም ብሎ ተመርጦ የተሰጠን በመንግስት በኩል ለእነሱም እንደዚሁ ምስጋና ማቅረብ እንፈልጋለን። እዚህ የተገኙ በጎ ፈቃደኞች፣ የቦርድ አመራር ሰራተኞች፣ የስራ መሪዎችንም ሁሉ እንግዲህ ማመስገን እፈልጋለሁ። በቅርንጫፍ ጽሕፈት ቤቱ እናመሰግናለን።
በሰውነት ለሰውነት በተከፈለ መስዋዕትነት ይኖራል ለሰብአዊነት።
በጎ ፈቃደኝነት፣
አንድነት፣
ዓለም አቀፋዊነት።
የኢትዮጵያ ቀይ መስቀል ማህበር መርሆች ተግባሮቹ ናቸው ሕያው ምስክሮች።
For me, taking part in this tree planting event is a real joy and a pleasure. I think it can be one small step towards mitigating climate change. I think it can also really help in raising awareness about our environment, about climate change, and in that, two things I think are very important from this event. A third thing is also I like to see the engagement from Red Cross volunteers, international people from Red Cross, community members, staff members, and the willingness to contribute and to take part in this event.
የኢትዮጵያ ቀይ መስቀል በበጎነት ይኖራል በሰብአዊነት። በሰው ሰራሽ ችግር፣ በጦርነት፣ በተፈጥሮ አደጋ ሕይወትን ሊታደግ
ኢትዮጵያ ቀይ መስቀል ሲባል አንዱ በተለይ በ rural community ወይም ደግሞ በገጠሩ አካባቢ የሚታወቀው የችግኝ ተከላ እና ችግኞችን መትከል ብቻ ሳይሆን ተንከባክቦ መጠበቅን ያማክላል እና እንግዲህ ከትውልድ ወደ ትውልድ እየተቀባበለ የመጣ ፕሮግራም ነው ይሄ። ብዙ ቦታዎች በየአቅጣጫው በምንሄድበት ጊዜ የቀይ መስቀል ዛፍ፣ የቀይ መስቀል ችግኝ እየተባለ የሚጠቀሱ ቦታዎች አሉ በሰፊው እኔ እንኳን ማውቃቸውና አሁን ደግሞ ሰፋ ብሎ በጣም በሰፊው ከመንግስት የልማት priority ወይም ደግሞ ቅድሚያ ከሚሰጣቸው ጋር ተናቦ የሚሄድ ፕሮግራም ስለሆነ አዲስ አይደለም ለቀይ መስቀል፣ የቆየ ፕሮግራም ነው ይሄ።
የቀይ መስቀል አርማ በጉልህ አንግቦ፣ ቀይ መስቀል፣ ቀይ መስቀል፣ በተጠራ ሰዓት ልከኛ ቀጠሮ፣ ቀይ መስቀል፣ ቀይ መስቀል፣ የደም ባንክ ደም ይዞ እየገሰገሰ ሕይወት ይታደጋል በነፍስ።
By planting trees, as the Red Cross, we are in charge of Responding to major disasters, which include also climate-related disasters. So by planting more trees, what we are doing is we are mitigating and also ensuring that we are adapting to ensure that we reduce the amount of risks as well as hazards that can happen due to climate change, but also due to deforestation of our forests, which can result in landslides, mudslides and everything. So we are also saving lives in the process.
ተግባሮቹ ናቸው ሕያው ምስክሮች።
ሰብአዊነት፣ አለማዳላት፣
ገለልተኛነት፣
ነጻነት።
የኢትዮጵያ ቀይ
ተክሎ ብቻ ዞር ብቻ ማለት ሳይሆን የኢትዮጵያ ቀይ መስቀል ማህበር የጀርባ አጥንት የሆኑ በጎ ፈቃደኞችና ወጣቶች አሉ። እነሱ በጎ ፈቃደኞችና ወጣቶችን በተለየ ሁኔታ የተከልናቸው ችግኞችን እንዲንከባከቡ፣ እንዲያዩና follow up እንዲያደርጉ፣ እንዲጸድቁም ጭምር እንዲያደርጉ ወጣቶቻችንን የምንጠቀም ይሆናል። እንንከባከባቸዋለን ማለት ነው። መትከል ብቻ ሳይሆን እንክብካቤውም ላይ ወጣቶቻችን ብዙ ስራዎችን እየሰሩ ይገኛሉ፣ ይሰራሉ። በክልልም በብሔራዊ ደረጃም እስካሁንም ድረስ እንደዛ ስናደርግ ነው የቆየ ነው።
ይኖራል በሰብአዊነት። የኢትዮጵያ ቀይ መስቀል በበጎነት ይኖራል በሰብአዊነት። የኢትዮጵያ ቀይ መስቀል በበጎነት ይኖራል በሰብአዊነት።
እንግዲህ ይሄ ችግኝ ተከላ በኢትዮጵያ ቀይ መስቀል ማህበር ደረጃ ለብዙ ጊዜያት ሲደረግ የነበረ ነው። አንዱም ከበጎ ፈቃደኝነትና ከአካባቢና የስነ ምህዳር ጥበቃ ጋር ተያይዞ ቀይ መስቀል ከሚሰራቸው በጎ ተግባራት ውስጥ የሚጠቀስና አሻራን እንዲሁም ለትውልድ ከማስተላለፍ አኳያ በጎነት ያለው ነው ተብሎ ይወሰዳል።
ኢትዮጵያ ቀይ መስቀል ማህበር መርሆች ተግባሮቹ ናቸው ሕያው ምስክሮች። የኢትዮጵያ ቀይ መስቀል በበጎነት።